የታላቁ የኢትዮጵያ የህዳሴ ግድብ የግንባታ ስራ በኢትዮጵያውያን የገንዘብ መዋጮ ብቻ እየተከናወነ 13 ዓመታትን ዘልቋል። በተለያዩ የዓለም ሀገራት የሚገኘው የኢትዮጵያ ዲያስፖራ ለህዳሴ ግድቡ ግንባታ በገንዘብ አስተዋጽኦ ከሚያደርጉ የማህበረሰብ ክፍሎች መካከል ተጠቃሽ ነው። ይሁን እንጂ ይህ የማህበረሰብ ክፍል ለህዳሴ ግድቡ እስካሁን በገንዘብ አኳያ ያበረከተው አስተዋጽኦ አነስተኛ ሆኗል። ለዚህም እንደ መፍትሄ ያለ ገደብና በቀላሉ ድጋፍ ማድረግ ያስችለዋል የተባለ It's My Dam የተሰኘ መተግበሪያ በአዲስ መልክ ተሻሽሎ መቅረቡን የተገለጸበት መድረክ ተካሂዷል። መተግበሪያው ከ2 ዓመት በፊት በኢትዮጵያ ንግድ ባንክ በኩል የበለጸገ ነበርም ተብሏል። መተግበሪያውን አስመልክቶ የኢትዮጵያ ንግድ ባንክ፣ የኢትዮጵያ ኤሌክትሪክ ኃይል፣ የታላቁ የኢትዮጵያ ህዳሴ ግድብ የማህበረሰብ ተሳትፎ ማስተግበሪያ ጽሕፈት ቤትና የኢትዮጵያ ዲያስፖራ አገልግሎት በጋራ መግለጫ ሰጥተዋል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ባንኩ መተግበሪያውን ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ማስተግበሪያ ፕሮጀክት ጽሕፈት ቤትና የሚመለከታቸው ተቋማት ጋር በመተባበር ማበልጸጉን ገልጸዋል። የኢትዮጵያ ንግድ ባንክ የግድቡ ግንባታ ከተጀመረበት ጊዜ አንስቶ እስካሁን ከ320 ሚሊዮን ብር በላይ ድጋፍ ማድረጉንም አመላክቷል። የግድቡ ግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ዲያስፖራው ማህበረሰብ እስካሁን ለኢትዮጵያ የህዳሴ ግድብ ግንባታ ከዋለው 192 ቢሊዮን ብር ውስጥ ያበረከተው 1 ቢሊዮን ብር ብቻ መሆኑን ተናግረዋል። ይህም በመቶኛ ሲሰላ 0.5% እንደሚሆን የገለጹት ኢንጂነሩ በኢትዮጵያ ንግድ ባንክ በኩል በበለጸገውና ተሻሽሎ በቀረበው መተግበሪያ በኩል ወደ 1% ከፍ እንዲል ጥሪ አቅርበዋል። ከጣቢያችን ጋር ቆይታ ያደረጉት የኢትዮጵያ ዲያስፖራ አገልግሎት ምክትል ዳይሬክተር አቶ በላይነህ አቅናው የዲያስፖራው ማህበረሰብ ያበረከተው የገንዘብ ድጋፍ አነስተኛ ነው የሚለውን በመሞገት ከዚህ በተሻለ አበርክቶ ማድረግ ያልቻለበትን ምክንያት ያነሳሉ።
አንዱ ከልማት ኢትዮጵያ ዲያስፖራ ለልማቱ አስተዋጽኦ ሲያደርግ ከነበረውና ዋነኛው አንዱ የኢትዮጵያ ህዳሴ ግድብ ነው። እንግዲህ ባለፉት 13 ዓመታት 50 ሚሊዮን ዶላር አስተዋጽኦ አድርጓል። እንግዲህ በየወቅቱ ምንዛሬ ወጪውን ዛሬ ላይ ይሄን ያህል ብር ነው ተብሎ እንኳን ማብራራት ባይቻል፣ ይህ ማለት ቀላል አይደለም። 50 ሚሊዮን ዶላር ማለት አንድ mini ፕሮጀክት ሊሰራ የሚችል ብር ነው። እስካሁን ዲያስፖራውን ሙሉ በሙሉ ማሳተፍ ያልተቻለበት አንደኛና ዋነኛው ጉዳይ የዚህ አገር የለሙ application ኖች በሌሎች ሀገር compatible አለመሆን ነው፣ አለመስራት ነው። ያ ማለት የ application ኖቹ ችግር ብቻ ሳይሆን የዛ ሀገር የውስጥ ፖሊሲ ወይንም ሕግም ዶላር ወደ ሌላ ሀገር እንዳይተላለፍ የሚከለክልም ምንም የሚል ይኖራል። ስለዚህ ብዙ hinder የሚያደርጉት problem ኦች አሉ።
በመድረኩ መተግበሪያውን ለመሞከር በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር እና የኢትዮጵያ ህዳሴ ግድብ ዋና ተደራዳሪ ዶክተር ስለሺ በቀለና እንዲሁም በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌን ጨምሮ በተለያዩ የዓለም ሀገራት የሚገኙ ዲፕሎማቶች በአጠቃላይ 53,000 ዶላር ገቢ አድርገዋል። የግድቡ ግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮ በዚህ መድረክ ግንባታው በአሁን ጊዜ 96% መድረሱንና በዓመቱ መጨረሻ ይጠናቀቃል ተብሎ እንደሚታሰብ ሲናገሩ አድምጠናል። ታዲያ ይህ አይነቱ አሰራር ለምን ቀደም ብሎ አልተጀመረም ነበር ስንል አቶ በላይነህን ጠይቀናል።
በፊት የቅንጅት ችግርም አለ። ከኢትዮጵያ ንግድ ባንክ ጉዳዩ የሚመለከታቸው አካላት ለምሳሌ የህዳሴ ማስተባበሪያ ፕሮጀክት ጽሕፈት ቤት፣ የኤሌክትሪክ ኃይል እንደዚሁም ደግሞ የኛ የዲያስፖራ አገልግሎትም የቅንጅት እጥረት ነበረ። ያንን ፈተን በአዲስ መልክ ነው እንግዲህ ዛሬ ወደ ስራ እየገባን ያለ ነው። ከአሁን በኋላ በሚኖረው አስተዋጽኦ ላይ የተሻለ እንደሚሆን ተስፋ እናደርጋለን። በየወቅቱ ምንዛሬ ስለታየ ነው። 50 ሚሊዮን ዶላር ቀላል አይደለም። 50 ሚሊዮን ዶላር ዞሮ ዞሮ የፕሮጀክቱም ትልቅነት ነው። አሁን የነገርኩሽ የጉዳዩም እና ድሮ ደግሞ የዛሬ 13 10 ዓመት ገደማ ዶላርና ኢትዮጵያ ብርም ተቀራራቢ የሆነ ምንዛሬ ስለነበረው በዛ በዛ ምክንያት ነውና ዞሮ ዞሮ ካሁን በኋላ ቁጥሩንም መቶኛውንም ለማሳደግ እየሰራ መሆኑን ከቃል ባለፈ በተግባር የዛሬው መድረክ ምስክር ነው።
በመድረኩም ግድቡ አሁን ላይ ያለበትን ሁኔታ ያብራሩት የግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮ አጠቃላይ ስራው 96% መድረሱንና ለዚህም በአጠቃላይ 192 ቢሊዮን ብር ወጪ መደረጉን ገልጸዋል። የግድቡ ስራ አስኪያጅ ከመድረክ ቀሪ ያሉት 4% ስራ በአመቱ መጨረሻ ላይ ይጠናቀቃል ተብሎ እንደሚታሰብና ለዚህም 49 ቢሊዮን ብር እንደሚያስፈልግ አመላክተዋል። ስራው ሲጠናቀቅም በአማካይ በአመት 15,760 ቢሊዮን ዋት ሰዓት ኢነርጂ በማምረት በገንዘብ ሲሰላ ወደ 1 ቢሊዮን የአሜሪካ ዶላር ያስገኛል ተብሎ ይጠበቃል ብለዋል።